ላለፉት 25 ዓመታቶች በጣም የተሻሻሉና አሪፍ የሚባሉ brain scanning ቴክኖሎጂዎች ሲመረቱ በስራ ላይም ሲውሉ ተመልክተናል። ስለዚህ የተሻለ አይምሯችንን የምንረዳበትን መረጃ ሰጥተውናል። ከዛ በፊት ግን አይምሯችንን እንዴት function እንደሚያደርግ፣ እንዴት እንደሚሰራ ለመረዳት የሆነ ነገር በመጥፎ መንገድ ሲሄድ መጀመሪያ መመልከት ነበረብን። ይሄ መጥፎ ነገር ለምንድን ነው የተከሰተው? ለምንድን ነው እንደዚህ የሆነው ብለን ከዛ ተነስተን ነበር የምናጠናው። አሁን ግን ምንም መጥፎ ነገር ሳይከሰት አይምሯችን እንዴት እንደሚሰራ መመልከትና መገንዘብ እንችላለን። በፊት ስትሮክ ወይንም ደግሞ brain tumor ወይንም የመሳሰሉ ችግሮችን ስንጠብቅ ነበር። አሁን ግን ጤናማ የሆነ አይምሮን መመልከት ከቻልን በዚህ ጤናማ አይምሮ ውስጥ ብዙ መመልከት ከምንችላቸው ነገሮች ውስጥ ዋነኛው neuroplasticity የሚባለው ነገር ነው። አይምሯችን በጊዜ ሂደት እያደገና እየተለወጠ የሚመጣ ነገር ነው። ማለት flexible ነው። ህፃን ልጆችን ተመልከቱ። ገና ሲወለዱ በጣም helpless ናቸው። በቃ ምንም በራሳቸው ማድረግ የሚችሉት ነገር የለም። ልክ ግን 2 ዓመት 3 ዓመት ሲሞላቸው አፋቸው እየተፈታ ይመጣል። የሆነ ቋንቋ ማውራታቸው አይቀርም። ሽንታቸውን መቆጣጠር ሊችሉ ይችላሉ። መራመድም ይጀምራሉ። የራሳቸውንም ሀሳብ መግለጽ፣ ይህንን እወዳለሁ፣ ይህንን አልወድምም ሊሉ የሚችሉበት እድሜ ላይ ይሆናሉ። Neuroplasticity ን እንግዲህ በዚህ ውስጥ መመልከት እንችላለን። ትልቅ ለውጥን በህይወታቸው ውስጥ አየን። አሁን እነዚህ ህጻናትም እያደጉ ወጣት ከሆኑ በኋላም አይምሯቸው ለ adult life ወይንም ደግሞ ለትልቅ ሰው ህይወት እያዘጋጃቸው ይመጣል። Sexual behavior እየተመለከቱ ይመጣሉ። በተጨማሪም ደግሞ emotionally ም ብቁ መሆን አለባቸው። ስሜትን መግዛት፣ ስሜትን መረዳት፣ በተጨማሪም ደግሞ ለ social interaction፣ ለማህበራዊ ግንኙነታቸውም የበለጠ ብቁ እንዲሆኑ ያደርጋቸዋል። ይህም እስከ መቼ ነው የሚፈጠረው ካላችሁ እስከ 25 ዓመታችሁ ድረስ። አብዛኛው ሰው በ18 ዓመታችሁ ላይ ሁሉም ነገር፣ ሁሉም እድገትና ለውጥ የሚያበቃ ይመስላችኋል። አይምሯችሁ ሁሌም ቢሆን ነገሮችን እየለዋወጠ አዲስ ነገርን adapt እያደረገ ይህንን neuroplasticity በህይወታችን ውስጥ እየተመለከትነው እንመጣለን። አሁን ግን ስለ manifestation ካወራን ወይንም ደግሞ ስለ law of attraction ካወራን የሰው ልጅ ከ25 ዓመቱ እስከ 65 ዓመቱ ድረስ አይምሮውን flexible ማድረግ የሚችልባቸው መንገዶች አሉ። አንድ ሰው አይምሮውን ፕላስቲክ እያደረገ መሄድ ማለት ነው። እንደፈለገው አይምሮ switch እንዲያደርግና እንዲቀያየር ማድረግ መቻል። ፕላስቲክ የሚታወቀው በምንድን ነው? የተለያዩ ቅርጾችን በመሆኑ አደለ? አይምሯችንንም በዛው ልክ flexible ለማድረግ የምንችልባቸው መንገዶች አሉ። ይህ ማለት እናንተ የምታስቡበትን መንገድ፣ የሚሰማችሁን መንገድና act የምታደርጉበትን መንገድ መለወጥ ትችላላችሁ ማለት ነው። ስለዚህ ስለ manifestation እና ስለ law of attraction፣ ስለ ስበት ህግ ካወራን አይቀር neuroplasticity ዋናው መሰረቱ ነው። አራትም የብቻው ደረጃ አለው ብዬ አምናለሁ። የመጀመሪያው raised awareness የምለው ነው፣ ከፍ ያለ ግንዛቤ። በዚህ ውስጥ መረዳትና መገንዘብ ያለባችሁ ነገር በህይወታችሁ ምን እንደምትፈልጉ ለይታችሁ ማወቃችሁ ነው። ስለዚህ በህይወት ምንድን ነው የምትፈልጉት? ምን አይነት ሰው ነው መሆን የምትፈልጉት? ምን አይነት ነገርን ነው ማሳካት የምትፈልጉት? ህይወታችሁ ምን እንደሚመስልና ያንንም ህይወት ካገኛችሁ በኋላ ምን አይነት ስሜት እንደሚሰማችሁ ለይታችሁ መረዳት አለባችሁ። ወደ ሁለተኛው ደረጃ ስናልፍ focused attention ነው። ይህ ማለት አሉታዊ የሆኑ ነገሮችን ልብ የምትሉ ከሆነ ወይንም ደግሞ እናንተን አሁን ያላችሁበት ደረጃ ላይ ያስቀሯችሁን ነገሮች እያስተዋላችሁ የምትመጡበት መንገድ ነው። ለምሳሌ limiting beliefs፣ ወደኋላ የሚገድቧችሁ አስተሳሰቦች፣ አልችልም፣ ይሄ ነገር በፍጹም አይሆንም ወይንም ደግሞ አይገባኝም ብሎ ማሰብ። እነዚህ እናንተን ወደ ኋላ ያስቀሯችሁ ወይንም አሁን ያላችሁበት ቦታ ላይ እንድትቆሙ ያደረጓችሁ ነገሮች ናቸው። በዛውም ልክ ግን opportunity ዎችን notice ልታደርጉ ትችላላችሁ። በህይወታችሁ የሚመጡትን ነገሮች፣ እድሎች፣ ጥሩ የሚባሉ መልካም ነገሮችን እየተመለከታችሁ ይሄ ነገር ተፈጥሯል፣ ይሄ ነገር ስለተፈጠረ እኔ የምፈልገውን ነገር የማሳካበትን መንገድ አገኘው ማለት ነው ብላችሁ የምትሄዱበት መንገድ ነው። ሶስተኛው ደረጃ ደግሞ deliberate practice ብዬ የምጠራው ነው። በህይወታችሁ እንዲከሰትላችሁ የምትፈልጉት ነገር እንዲከሰት ማድረግ ያለባችሁ physical action ወይንም ደግሞ አካላዊ ተግባር ነው። አራተኛውን ደረጃ ምናልባትም ደረጃ ላትሉት ትችላላችሁ። ነገር ግን accountability ነው፣ ተጠያቂነት። አዲስ ዓመት ላይ እቅድ ማውጣትና ከዚህ በኋላ በአንድ ዓመት ውስጥ እዚህ ደረጃ ደርሳለሁ ማለት በጣም ቀላል ነው። ከጥቂት ሳምንታት በኋላ ግን ያንን motivation እያጣችሁ ትመጣላችሁ። ስለዚህ ህይወታችሁን እያከበዳችሁ የምትሄዱት ራሳችሁ ትሆናላችሁ ማለት ነው። ይሄ ለምንድን ነው የሚፈጠረው ካላችሁ ብዙ ጊዜ በጣም ትላልቅ ግቦችን ስለምናነሳ ነው። እነዛን ትላልቅ የሚባሉ ግቦችን በጥርስ እንደሚታኘኩ ነገሮች ማሳነስ መቻል አለብን። ትናንሽ ነገሮች እናረጋቸውና እነዛን በየቀኑ እየነከስንና እየበላን ወደ ትላልቆቹ ነገሮች ማለፍ መቻል ይኖርብናል። ይህንንም የምናደርገው control ማድረግ በምንችለው ነገርና control ማድረግ በማንችለው ነገር ውስጥ ነው። እቅዳችን በምንቆጣጠረው ነገር ውስጥ ከሆነ እኛ የምንቆጣጠረው ነገር ነው። ስለዚህ እኛ ማድረግ ያለብን ነገር አለ ማለት ነው። የምንቆጣጠረው ነገር ካልሆነ ግን ትንሽ ጊዜ መስጠት ነው። ለምሳሌ የበለጠ ጤናማ መሆን ብትፈልጉ፣ ረጅም ዓመት መኖር ብትፈልጉ ተነስታችሁ ስፖርት መስራት እንዳለባችሁ፣ አመጋገባችሁን መመልከት እንዳለባችሁ በጣም ግልጽ ነው። ስለዚህ እነዚህን ነገሮች መቆጣጠር ስለምትችሉ እነዚህን ነገሮች እያደረጋችሁ ህይወታችሁን ማሻሻል ትችላላችሁ። ነገር ግን control ላታደርጉ የምትችሉትም ነገር አለ። ለምሳሌ ትዳር ወይንም ደግሞ ልጅ መውለድ መቆጣጠር የምትችሉት ነገር ነው፣ ግን ሙሉ ቁጥጥር የላችሁም። ምክንያቱም ሌላን ሰው involve የሚያደርግ፣ ሌላን ሰው የሚያሳትፍ ነገር ስለሆነ። እንደዚህ አይነት ሁኔታዎች ላይ ለራሳችሁ ጊዜ መስጠት ነው እንግዲህ። ነገር ግን በአይምሯችሁ ውስጥ ያለውን ነገር እየቀየራችሁ ነገሮች እናንተ እንዳላችሁት እንደሚቀየሩ መገንዘብና ማወቅ መቻል ይኖርባችኋል። ባህሪያችሁንም ልክ እንደዛ ሰው ለመሆን እያረጋችሁ ነው የምትሄዱት። ስለዚህ ያገባ ሰው፣ የወለደ ሰው፣ ትዳር ያለው ሰው ምን ይመስላል? እንደዛ እያሰባችሁ እንድትንቀሳቀሱ፣ ከዛ በኋላ ደግሞ ያሰባችሁት ነገር እንዲሟላ ይሆናል ማለት ነው። ታዲያ accountability ወይንም ተጠያቂነት ያልነው ነገር እንዴት ሊሆን ይችላል? ምናልባትም የህይወት ግቤ ብላችሁ የለጠፋችሁት ነገር ምን ቦታ ላይ መድረስ እንዳለባችሁ ሁሌም ቢሆን የሚያስታውሳችሁና ተጠያቂ የሚያደርጋችሁ ነገር ሊሆን ይችላል። ወይንም ደግሞ ቤተሰቦቻችሁ፣ የምትወዱት ሰው፣ እንዲህ እንዲህ አይነቶቹ ነገሮች እናንተ የቱ ጋር መሆን እንዳለባችሁ የሚያስታውሷችሁ አካሎች ይሆናሉ። አሁን ትልቁ ልዩነት ብዬ የማስበው እኔ ነገሮችን የማስረዳበት መንገድ ትንሽ ለወጥ ስላለ ነው። Cognitive science እንጠቀማለሁ። ያ ማለት basically psychology plus neuroscience ነው። ሌሎች manifestation ን ወይንም law of attraction ን ለማስረዳት ሲሞክሩ በ quantum science ወይም በ quantum physics በኩል ለማስረዳት ይሞክራሉ። አሁን እኔ በማስረዳበት መንገድ የበለጠ effective እየሆነ የመጣው፣ ሰዎችም የበለጠ እየወደዱ የመጡበት መንገድ ለምንድን ነው ብላችሁ ካሰባችሁ፣ አይምሯችሁ የሚሰራበትን መንገድ የበለጠ እየተገነዘባችሁ በመጣችሁ ቁጥር የበለጠ በህይወታችሁ ውስጥ የሚፈጠሩት ነገሮች በእናንተ ቁጥጥር ስር እንዳሉ መገንዘብ መቻላችሁ ነው። በ quantum science በኩል ግን ይህንን ነገር ላስረዳችሁ ብሞክር universe ልላችሁ እችላለሁ፣ ወይንም ደግሞ vibration ና frequency ልላችሁ እችላለሁ። ያንን ካልኳችሁ ደግሞ ትንሽ ራሳችሁን ከተጠያቂነት ዞር እያደረጋችሁ ልትመጡ ትችላላችሁ። የእኔ ፈቃድ አይደለም ልትሉ የምትችሉበት ሁኔታ ላይ ትቀመጣላችሁ። ስለዚህ ሳይንስ እንደሚያስረዳው ከሆነ አይምሯችሁ እንዴት እንደሚሰራ መገንዘባችሁ፣ ማወቃችሁና እናንተ በዚህ ሁሉ ነገር ውስጥ ተጠያቂ እንደሆናችሁ ማወቃችሁ የበለጠ ኃላፊነትንም የበለጠ ስልጣንንም እያገኛችሁ እንድትሄዱ ይረዳችኋል። ስለዚህ ይህንን ካልን visualization ምን ማለት እንደሆነ፣ በተጨማሪም ደግሞ vision board ኦችን፣ የህልም ህይወታችንን መለጠፋችንና ማስቀመጣችን፣ ሲጨመርም ደግሞ በአይምሯችን በአይነ ህሊናችን የምንመለከታቸው ነገሮች ምን ያህል ሀያል እንደሆኑ ደግሞ እንመልከት። እነዚህን ነገሮች ስናደርግ ሶስት ነገሮች አይምሯችን ውስጥ ይፈጠራሉ። የመጀመሪያው selective filtering ነው። ሁለተኛው selective attention፣ ሶስተኛው ደግሞ value tagging። ዶክተር ታራ እነዚህ ነገሮች ምን ማለት ናቸው ካላችሁኝ፣ አሁን ሁላችንም በ information ኖች፣ በመረጃዎች እየተጥለቀለቅን ነው። ይህም ደግሞ አሁን የመጣ ነገር አይደለም። ላለፉት 15 ወይም 10 ዓመታቶች በመረጃዎች እየተጥለቀለቅን ነው። ለምሳሌ ዛሬ የኒውዮርክ ታይምስ ጋዜጣን ብታነቡ ዛሬ ባነበባችሁት አንድ ጋዜጣ ብቻ ከዛሬ 100 ዓመት በፊት ከሚኖር ሰው የበለጠ መረጃ ይኖራችኋል። ያ ከ100 ዓመት በፊት የኖረ ሰው ይህንን ሁሉ information በህይወት ዘመኑ እንኳን process አድርጎ አይምሮ ውስጥ አመላልሶ እንኳን አይጨርስም። ለዚህ ነው አይምሯችን በተፈጥሮ filtering system ያለው። አይምሯችን አስፈላጊ ነው ብሎ የማያስበውን ነገር ልብ እንዳትሉት ያደርጋል። እናንተ ለመኖራችሁ፣ survive ለማድረጋችሁ፣ ለመትረፋችሁ የሚያስፈልጋችሁ ነገር ካልሆነ በስተቀር ያ ነገር የማይጠቅማችሁ ከሆነ ልብ እንዳትሉት ያደርጋል። ለምሳሌ በየቀኑ ልብስ ትለብሳላችሁ። ነገር ግን ልብሳችሁን ልብ አትሉትም። መጀመሪያ ስትለብሱት ልብ ትሉ ይሆናል እንጂ ለብሳችሁ እየሄዳችሁ እያለ ስለ ልብሳችሁ አታስቡም። ምናልባት ምቾት የሚነሳችሁን ልብስ ከለበሳችሁ ብቻ ነው ስለ ልብሳችሁ የምታስቡት። አሁን ታዲያ ይህንን filtering system ነው እንደምንም ብለን control ማድረግ ወይንም መቆጣጠር ያለብን። አለበለዚያ ሁሌም ቢሆን ለ survival ኣችን የሚሆነውን ነገር፣ ለመኖራችንና እዚች ምድር ላይ ለመትረፋችን የሚጠቅመንን ነገር ብቻ ነው ልብ እያልን እያስተዋልን የምንሄደው። ለምሳሌ እኛ በህይወት የበለጠ እያደግን እያንሰራራን እንድንሄድ የምንፈልጋቸውን ምስሎች ለአይምሯችን እያስመለከትን እኚህ ነገሮችን ልብ በል እያልን ሁሌም ቢሆን ደጋግመን ባናመጣለት አይምሯችን ያንን ነገር ልብ የማለት እድሉ በጣም ዝቅ እያለ ይመጣል። ምክንያቱም አይምሯችን survive ለማድረግ፣ ለመትረፍ ብቻ ነው እኛን እየጠቀመን ያለ የሚመስለው። ስለዚህ እኛ እዚች ምድር ላይ እንዳንሞት ነው እየረዳን ያለው እንጂ የፈለግነውን ምርጥ የሚባል ህይወት እንድንኖር አይደለም። ያንን ምርጥ ህይወት ለመኖር የምንፈልግ ከሆነ እነዛ ነገሮች ምን እንደሚመስሉ ለአይምሯችን ማስገንዘብ መቻል አለብን። ለዚህ ነው በህይወት የምንፈልጋቸውን ነገሮች እንደ vision board አስቀምጠን በየቀኑ ያንን ምስል መመልከት ያለብን። Vision board ባይኖረንም እንኳን ቁጭ ብለን አይናችንን ጨፍነን ያንን ህይወት በአይነ ህሊናችን ውስጥ እየኖርን ለአይምሯችን ምን አይነት ህይወት እንደሆነና ምን ያህል ጊዜ እየኖርንበት እንደሆነ ልናስመለክተው ይገባል። እየለመደው እንዲመጣ በየቀኑ ካደረግነው በየቀኑ አይምሮ እየለመደ መጣ ማለት ነው። Selective filtering ያልኩት ይሄ ነው። ከነዛ ሁሉ መረጃዎች አይምሯችን የቱ ጋር እንዲሄድ እንደምንፈልግ የምናሳይበት መንገድ ነው። አሁን ግን ወደ selective attention እንመጣለን። ይህ ማለት ደግሞ አይምሯችን ውስጥ filter ያደረግናቸውን ነገሮች በህይወታችን ውስጥ የምርም ስንመለከታቸው notice እያደረግን እያስተዋልን እንመጣለን። ለምሳሌ አዲስ መኪና ገዛችሁ። ያንን መኪና ከገዛችሁ በኋላ እንደናንተ አይነት መኪና ያለውን ሰው እንዳለ notice ታደርጋላችሁ። እንዴ የኔ አይነት መኪና ነው የምትሉት። ስለዚህ selective attention ማለት ምን ማለት ነው? እናንተ መሄድ ወደምትፈልጉበት ቦታ፣ ወደ ግባችሁ የሚወስዳችሁን መንገዶች የበለጠ notice እንድታደርጉ፣ አይምሯችሁ ያንን ነገር የበለጠ እንዲያስተውል የምታደርጉበት መንገድ ነው። በሶስተኛ ደረጃ ደግሞ value tagging አለ ብለናል። ይህ ማለት የአይምሯችሁ ስርዓት ሆኖ ምን አይነት ነገሮች በህይወታችሁ የበለጡ አስፈላጊ እንደሆኑ የምትለዩበት መንገድ ነው። ይህንንም የሚለይበት ሁለት አይነት መንገዶች አሉት። የመጀመሪያው logic ነው። ምክንያታዊ የሆናችሁ ነገሮችን ለመመልከት የምትሞክሩበት መንገድ አለ። ሁለተኛው ደግሞ emotional ሆናችሁ፣ ስሜታዊ ሆናችሁ ይሄኛው መጀመሪያ ቢበጀኝ ነው፣ ይሄ ነው የሚሻለኝ የምትሉበት መንገድ አለ። Logical ወይም ምክንያታዊ የሆኑ ነገሮች ለ survival የሚያስፈልጉን ነገሮች ናቸው። እዚች ምድር ላይ እየኖርን ለመቀጠል የሚጠቅሙን ነገሮች ለምሳሌ ምግብ፣ መጠለያና ልብስ። ከዛም በኋላ ደግሞ emotional የሚባሉት ነገሮች ሀሳቦቻችን፣ ህልሞቻችን፣ መሄድ የምንፈልግበት ቦታ፣ እዚህ ዓለም ላይ ሞቱን እንደሚጠባበቅ ሰው ከመኖር ይልቅ የምርም እየተሻሻለ እያደገ እያንሰራራ እንዳለ ሰው የሚያደርጉን ነገሮች ማለት ነው። ታዲያ እነዚህን ምስሎች የበለጠ ለአይምሯችን expose እያደረግን በመጣን ቁጥር፣ አይምሯችን እነዚህን ምስሎች የበለጠ እየለመደና እያየ በቀጠለ ቁጥር፣ እነዛን ነገሮች ልብ ከማለትም በላይ ወደ እነዛ ነገሮች የሚወስዱንን መንገዶች እያስተዋለና እነዛን እድሎች እየወሰደ ይመጣል። ለዚህ ነው እኔ vision board ኦችን vision board ብዬ የማልጠራው፣ action board ነው ምለው። ምክንያቱም ተግባራችን ወዴት መመራት እንዳለበት በአይምሯችን መሰረት የምንመራበት መንገድ ነው። እነዚህን የምትፈልጓቸውን ነገሮች በመመልከት ብቻ እቤታችሁ ውስጥ ቁጭ ብላችሁ ማግኘት ትችላላችሁ ብዬ አላምንም። እነዛን ነገሮች ለማምጣት እናንተ ወጥታችሁ በዚህች ምድር ላይ መንቀሳቀስና መስራት ይኖርባችኋል። Take action። እንደዛ ቢሆንም ግን ዝም ብላችሁ ደግሞ እንዳትባክኑ፣ በመልፋት ውስጥ ብቻ እንዳትቀሩ፣ መጀመሪያ የምትፈልጉትን ነገር አውቃችሁ እነዛን ነገሮች በየቀኑ ምንም ቀን ሳትስቱ ለአይምሯችሁ ማሳየት መቻልና አይምሯችሁ እንዲለምደው ማድረግ መቻል ይኖርባችኋል። የተስተካከለ አቋም እንዲኖራችሁ ከፈለጋችሁ የተስተካከለ ሰውነት ምን እንደሚመስል ለአይምሯችሁ ማሳየት መቻል ይኖርባችኋል። በአይነ ህሊናችሁ ውስጥ ራሳችሁን ልክ እንደዛ አይነት ሰውነት ቢኖራችሁ ምን እንደምትመስሉ ራሳችሁን በመስታወት እያያችሁ ለአይምሯችሁ አሳዩት። በተጨማሪም ደግሞ ማታ ማታም ሆነም ቀን ቀን፣ ጠዋት ጠዋት ሁሌም ቢሆን ምን አይነት ሰውነት እንዲኖራችሁ እንደምትፈልጉ ያንንም የሰውነት ቅርጽ በስልካችሁ ላይ ወይንም በምስል መልክ እየተመለከታችሁ ቆዩ። Tetris effect የሚባል psychological phenomena አለ። ይህም ማለት ምን ማለት ነው? ማታ ወደ አልጋችሁ ከመሄዳችሁ በፊትና ወደ እንቅልፍ ከመግባታችሁ በፊት የተመለከታችሁት ምስል ቀኑን ሙሉ ከተመለከታችሁት ምስል የተሻለ subconscious mind ኣችሁ ላይ የመቅረት እድል አለው ይላል። ከእንቅልፍ ስንነሳ ወይንም ደግሞ ማታ ወደ እንቅልፍ ስንሄድ ሁለት አይነት stage ኦች ናቸው። Hypnopompic እና hypnagogic stage ኦች ይባላሉ። ዶክተር ታራ እነዚህ ምን ማለት ናቸው ካላችሁ ወደ subconscious mind ኣችሁ ነገሮችን ለማስገባት በጣም ቀላል የሚባሉት ጊዜያቶች ናቸው ማለት ነው። ስለዚህ አሁን ለምሳሌ እኔ ልተኛ ስል ሁሌም ቢሆን vision board ኤን እየተመለከትኩ እንድተኛ ከአልጋዬ አጠገብ አስቀምጠዋለሁ። ጠዋትም ስነሳ መጀመሪያ የማየው ነገር vision board ኤን ወይንም ደግሞ ያንን የምፈልገውን ህይወት ይሆናል። አሁን አይምሯችንን ወደ attraction mode እናስገባዋለን። የምንፈልጋቸውን ነገሮች እንዲያገኝልን፣ ወደ ህይወታችን እንዲያመጣልን። ለምሳሌ የሆነ ምስል አለ። ያንን ምስል ስትመለከቱት የራሳችሁን የወደፊት ህይወት ነው የምታዩት። ያ ምስል እናንተን ይናገራችኋል ማለት ነው። ያንን ምስል በየቀኑ ትመለከቱታላችሁ። Act ም ስታደርጉ፣ በህይወትም ወጥታችሁ ማድረግ ያለባችሁን ነገሮች ስታደርጉ ያ ህይወት ሲጀመርም የኔ ነው፣ already ተፈጥሮልኛል ብላችሁ በዛ basis ውስጥ ነው መንቀሳቀስ ያለባችሁ። ለዛ ህይወትም ወይንም ደግሞ ለምትፈልጉት ህይወትም ካሁኑ ማመስገን ትጀምራላችሁ ማለት ነው። ያ ህይወት የምርም የኔ ነው ብላችሁ ብታምኑ እንግዲህ ታመሰግኑ ነበር አደለ? የምርም ያ ህይወት የእናንተ ቢሆን አታመሰግኑ? Of course ታመሰግናላችሁ። ስለዚህ በአይነ ህሊናችሁ ያንን ነገር ተመልክታችሁት ወይንም በእጃችሁ ላይ ያለውን ምስል ተመልክታችሁ thank you ይህንን ህይወት ስለሰጠኸኝ አመሰግናለሁ፣ ይህንን ህይወት ስለሰጠኸኝ ብላችሁ ማለፍ ትችላላችሁ። አሁን እንደዚህ ስታደርጉ አይምሯችሁ ከ fearful stage ወይንም ደግሞ ከፍርሃት ውስጥ እንዲወጣ ታደርጉታላችሁ። ግራ ነው የሚጋባው። እንዴ በፊት እኮ ይህንን ነገር እፈልገዋለሁ ብላ ታስብ ነበር። በፊት እኮ ይህንን ነገር እፈልገዋለሁ ብሎ ያስብ ነበር። አሁን ግን እኮ እያመሰገነ ነው፣ አግኝቶታል እኮ። ስለዚህ ይህንን fearful stage ለቆ እንዲወጣ፣ ከዚህ shift እንዲያደርግ ታስገድዱታላችሁ። እናንተ ለዛ ነገር እያመሰገናችሁ ስትሄዱ አይምሯችሁ ወደ ማመን ውስጥና ወደ ፍቅር ውስጥ ይሄዳል። ስለዚህ የጭንቀት ሆርሞን በውስጣችሁ የነበረውን cortisol ኡን ያስወጣና oxytocin የበለጠ እየበዛ ይመጣል። ይህ ማለት የ bonding ሆርሞን ነው። ይህ ምን ያደርጋል ካላችሁ የምትፈልጉት ህይወት ጋር እንድትሄዱ ያቺን ትንሽየዋን risk፣ በፊት የማትወስዷትን risk እንድትወስዱ፣ በፊት የማትወስዱትን action እንድትወስዱ ያደርጋችኋል። በአጠቃላይም ይሄ ነገር ላይሳካ ይችላል ከሚል አመለካከት ተሳክቶልኛል ወይንም ደግሞ መሳካቱ አይቀርም ወደሚል እርግጠኝነት እንዲወስዳችሁ ያደርጋችኋል። Manifestation ም happen የሚያደርገው ነገሮችም የሚሳኩላችሁ በዚህ stage ውስጥ ስትሆኑ ነው። የምትፈልጓቸውን ነገሮች በህይወታችሁ ውስጥ የምታገኙት ስታምኑና በዛ እምነት ውስጥ ስትሄዱ ነው እንጂ ጥርጣሬና ፍርሃት ሲኖር አይደለም። ጥርጣሬና ፍርሃት ካለ የምትፈልጉት ነገር አይሆንም። Abundance mindset ም ደግሞ ያስፈልጋችኋል። የምትጠይቁት ነገር እንደሚገባችሁ ማመን መቻል አለባችሁ። የምትጠይቁት ነገር ለእናንተ ብዙ እንደሆነ የምታምኑ ከሆነ ያ ነገር አይገባኝም እያላችሁ ነው። አይገባኝም ብላችሁ የምታስቡትን ነገር ደግሞ ልታገኙ አትችሉም አይደል እንዴ? ስለዚህ መቼም ቢሆን አይምሯችሁ ውስጥ እየገባችሁ እነዚህን የሚይዟችሁን ሀሳቦች፣ negative የሚባሉትን፣ አሉታዊ የሚባሉትን ሀሳቦች ቆርጣችሁ ልታወጡ ይገባል። በእምነትና በፍቅር ውስጥ ስትሆኑ ነው እናንተ የምትፈልጉት ነገር ወደ ህይወት እየመጣ የሚሄደው። ታዋቂዋ neuroscientist ና ኦክስፎርድ ዩኒቨርሲቲ ያፈራት medical doctor ዶክተር ታራ ስዋርት። እስከ መጨረሻ ስለተከታተላችሁ አመሰግናለሁ። ቻው።